ቤተሰቦቼ እንዴት ናችሁልኝ? እኔ ያለው እግዚአብሔር ይመስገን። ስለ ድምጤ በጣም ይቅርታ ይቅርታ አድርጎልኝ፣ ድምጤ ትንሽ ስላመመኝ ነው ማለት ነው። እና ሁላችሁም በያላችሁበት ሰላማችሁ ብዙ ትርፍ ይበልኝ። እና ዛሬም መረጃዎችን ወደ እናንተ ይዤ መጥቻለሁ። ለቻናሌ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ማለት ነው። ቪዲዮውን ለሌሎችም share አድርጉላቸው። ስትጀምሩ ቪዲዮ like አድርጉ፣ like አድርጉ። እስኪ ምን ችግር አለው like ብታረጉኝ? እና የኔ ቻናል ከዘረኝነት ነጻ የሆነ፣ ከሃይማኖት ነጻ የሆነ ሁለገብ ቻናል መረጃዎችን ያመጣል፣ ቀልዶችን፣ ጨዋታዎችን ያመጣል፣ ቁም ነገር አዘሎችን ያመጣል። እና ሰላም፣ ፍቅር፣ አንድነት ለሀገራችን ያምጣልን እያልኩኝ ቤተሰቦቼ ማለት ነው። እና እግዚአብሔር ሀገር ሰላም ከሆነ ሀገራችን ገብተን ቆንጆ ቆንጆ ስራ እየሰራን ወደ እናንተ ይዘን እንመጣለን። ከማንም በላይ ግን እግዚአብሔር ሀገራችንን ኢትዮጵያን ሰላም ያርግልን። ለቤቴ subscribe ያርጋችሁ ቤተሰብ የሆናችሁ ከልብ እናመሰግናለን። ቤተሰብ ያልሆናችሁ ደግሞ ቤተሰብ የሆናችሁ ማለት ነው። እና ቤተሰቦች እንግዲህ እንደምናውቀው ሀገራችን ከጫፍ ጫፍ በሽብር እየተረሸኑ፣ በቤታቸው እየተፈናቀሉ፣ መሬትም እየከዳችን ያለችው እና እግዚአብሔር ሰላሙን ጊዜ ያመጣልን ዘንድ የእሱ መልካም ፍቃድ። እውነት በጎንደር እንግዲህ አሁን በሸዋ ደግሞ የመሬት መንሸራተት እንትን ብሏል እና በጣም ያሳዝናል። የእውነት እኔ እንጃ ማርያምን ከባድ ነው የምናየውና የምንሰማው ነገር ትንሽ ከበድ ይላል። ግን እግዚአብሔር የወደደ የፈቀደውን አደረገ። እግዚአብሔር ሰላሙን ያመጣልን ዘንድ ወደ እሱ ጸሎት እናደርግ፣ ዶቃ እናርግ ቤተሰቦቼ ማለት ነው። ይሄ ሁሉ መከራ ስቃያው የሚፈታው ልባችንን አንድ አድርገን ወደ እግዚአብሔር ወደ ፈጣሪያችን ስንጸልይና ዶቃ ስናረግ ነው ውድ ቤተሰቦቼ ማለት ነው መፍትሄ የሚገኘው። እና ቤተሰቦቻችን ወገኖቻችን አለቁ በጦርነት፣ በመሬት መንሸራተት፣ በመፈናቀል፣ በአንድ በመረሸን፣ አዛውንት የሚደፍሩ፣ ህጻናት የሚደፍሩ፣ ሀገራችን ምን አይነት ሸይጣን እንደገባብን መድኃኒዓለም ብቻ ይወቅ። የእውነት ይህን ሀገራችን ላይ የገባውን ሰይጣን ዲያብሎስ እግዚአብሔር እሱ በጥበቡ ያንሳልን እንጂ በጣም ከባድ ነው፣ ከባድ ነው። የ85 አዛውንት፣ የ9 አመት ህጻን የሚደፍሩና የሚገሉ፣ 6 አመት ልጆች ወንድ ልጅ የሚደፍሩ ምን አይነት ህሊና እንዳላቸው እኔ እግዚአብሔር አምላክ ይወቅ ማለት ነው። የእውነት ዘግናኝ ነው ነገሩ ሁሉ። እግዚአብሔር እሱ ይቻለዋል። ይሄን ነገር ቀይሮ መልካም ነገር ቢያደርግልን በቃችሁ ብሎ ማለት ነው። 2017 እንደው የሰላም የፍቅር ያረግልን ዘንድ እግዚአብሔር እሱ መልካም ፈቃዱ ሆኖ ልላለው ቤተሰቦቼ። እና ሁላችሁም በያላችሁበት ከክፉ ነገር ይጠብቃችሁ። ወጥቶ ከመቅረት ይሰውረን፣ አይሰውራችሁ፣ ይሰውረን ሁላችንንም። ሀገራችንን ሰላም አድርጎ በሀገራችን ደስታ መከራንም ከቤተሰብ ጋር የምናሳልፍበትን ጊዜ እንዲያመጣልን እግዚአብሔር እሱ ይፍቀድልን ማለት ነው። ከማንም ለሰው ላይ ትልቁ መሰረት ትልቁ ነገር ሰላምና ጤና ነው። ሰላምን ያምጣልን እላለሁ ቤተሰቦቼ። ሰላም ካለ ሁሉም ነገር አለ። የእውነት የሰው ልጅ ሰላም ውሎ ተገባ፣ ሰላም ሰርቶ ከገባ ኸላስ ምን ያስፈልጋል? እና ብቻ እግዚአብሔር እሱ በቸርነቱ ሀገራችንን ሰላም ያርግልን እላለሁ ቤተሰቦቼ። ሁላችሁም በያላችሁበት ሰላም ያችሁና በሌላ ቪዲዮ እስከምንገናኝ መልካም ጊዜ መልካም ቆይታ ይሁንላችሁ በያላችሁበት ዓለም ዳርቻ ሁሉ። እና ያው ስለ ድምጤ በጣም ይቅርታ ብያለሁ። ድምጤ ትንሽ ጉንፋን ይዞኝ ሊለቀኝ አልቻለም በእናታችሁ እና በጣም ይቅርታ ስለ ድምጤ።